በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃሙ ሥላሴ ስማችሁ የተመሰገነ ይሁን። ድንግል እናቴ እምዬ ስምሽ የተመሰገነ ይሁን። ቅዱሳን የከበራችሁ ሊቃነ መላእክት ስማችሁ የተመሰገነ ይሁን። አሜን። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች ወገኖቼ? ዛሬም መግለጫ ለምትሰሙ እንዲሁ ከኛ ቤተሰብነት ውጪ የሆናችሁ መላው የአዳም ዘር ሁሉ ዛሬ የምንሰጠው መግለጫ በውስጡ ውሳኔም ጭምር ያለው ስለሆነ የግድም ይህም መግለጫ ማውጣት ስላስፈለገ ይህንንም ትሰሙት ዘንድ አበክሬ እመክራችኋለሁ። አስቀድመን ከእግዚአብሔር ቃል ኃይለ ቃሉን ብንጠቅስ መልካም ይሆናል። ትንቢተ ኤርምያስ ምዕራፍ 25 ከቁጥር 15 ጀምሮ ያለውን ኃይለ ቃል እንገልጻለን። እንዲህ ይላል። የእስራኤል አምላክ እግዚአብሔር እንዲህ ይለኛል ይላል ኤርምያስ፣ የዚህን ቁጣ ወይን ጠጅ ጽዋ ከእጄ ውሰድ፣ አንተም የምሰድባቸውን አሕዛብን ሁሉ አጠጣቸው፣ ከምሰድባቸውም ሰይፍ የተነሳ ይጠጣሉ፣ ይወላገዱማል፣ ያብዳሉም። ከእግዚአብሔርም እጅ ጽዋውን ወሰድሁ። እግዚአብሔርም እኔን የሰደደባቸውን አሕዛብ ሁሉ አጠጣኋቸው። ዛሬ እንደሆነው ሁሉ በአድማና መደነቂያ ማፏጫም እርግማንም አደርጋቸው ዘንድ ኢየሩሳሌምንና ይሁዳን ከተሞች ነገሥታቷንም አለቆቿንም አጠጣኋቸው። የግብፅንም ንጉሥ ፈርዖንም ባሪያዎቹንም አለቆቹንም ሕዝቡንም ሁሉ የተደባለቀውንም ሕዝብ ሁሉ የዖፅ ምድር ነገሥታትም ሁሉ የፍልስጤም ምድር ነገሥታትንም ሁሉ አስቆሎናንም አጋዛንም አቃሮንንም የአዛጦንንም ቅሬታ ኤዶምያስንም ሞዓብንም የአሞንንም ልጆች የጢሮስን ነገሥታት ሁሉ የሲዶናን ነገሥታት ሁሉ በባሕር ማዶ ያለች የደሴት ነገሥታትንም ድዳንንም ቲማንንም ቡዝንም ጠጉራቸውንም የሚቆርጡትን ሁሉ የአረብ ነገሥታትንም ሁሉ በምድረ በዳ የሚቀመጡ የድብልቅ ሕዝብ ነገሥታትንም ሁሉ የዘምሪ ነገሥታትንም ሁሉ የኤላም ነገሥታትንም ሁሉ የሜዶን ነገሥታትንም ሁሉ የቀረቡና የራቁ አንዱ ከሌላው ጋር ያሉ የሰሜን ነገሥታትንም ሁሉ በምድር ፊት ላይ ያሉ የዓለም መንግሥታትንም ሁሉ በምድር ፊት ላይ ያሉ የዓለም መንግሥታትንም ሁሉ አጠጣኋቸው። የሼሻክም ንጉሥ ከእነርሱ በኋላ ይጠጣል። አንተም የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመካከላችሁ ከምሰደው ሰይፍ የተነሳ ጠጡ፣ ስከሩም፣ አስታውኩም፣ ውደቁም፣ ከእንግዲህ ወዲህ አትነሱም በላቸው። ይጠጡም ዘንድ ጽዋውን ከእጅህ ለመቀበል እምቢ ቢሉ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፈጽማችሁ ትጠጣላችሁ በላቸው። እነሆ ስሜ የተጠራባትን ከተማ አስጨንቃት ዘንድ እጀምራለሁ። በውኑ እናንተ ያልተቀጣችሁ ትሆናላችሁን? በምድር በሚኖሩ ሁሉ ላይ ሰይፍን እጠራለሁና ያለ ቅጣት አትቀሩም ይላል የሰራዊት ጌታ እግዚአብሔር። ስለዚህን ቃል ሁሉ ትንቢት ትናገርባቸዋለህ፣ እንዲሁም ትላቸዋለህ፣ እግዚአብሔር በላይ ሆኖ ይጮኻል፣ በቅዱስ ማደሪያም ሆኖ ድምፁን ያሰማል። በበረቱ ላይ እጅግ ይጮኻል፣ ወይንም እንደሚጠምቁ በምድር በሚኖሩ ሁሉ ላይ ይጮኻል። እግዚአብሔር ከአሕዛብ ጋር ክርክር አለውና ድምፅ እስከ ምድር ዳርቻ ድረስ ይደርሳል።
ከሥጋ ለባሽ ሁሉ ጋር ይፋረዳል፣ ኃጢአተኞቹንም ለሰይፍ አሳልፎ ይሰጣል ይላል እግዚአብሔር። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ክፉ ነገር ከሕዝብ ወደ ሕዝብ ይወጣል፣ ጽኑም አውሎ ነፋስ ከምድር ዳርቻ ይነሳል። በዚያም ቀን የእግዚአብሔር ግዳዮች ከምድር ዳር ጀምሮ እስከ ምድር ዳር ድረስ ይሆናሉ፣ አይለቀስላቸውም፣ በምድር ላይ እንደ ጉድፍ ይሆናሉ እንጂ አይከማቹም፣ አይቀበሩምም። ትታረዱና ትበተኑ ዘንድ ቀናችሁ ደርሷልና እንደ ተወደደም የሸክላ ዕቃ ትወድቃላችሁና። እናንተ እረኞች አልቅሱ፣ ጩኹም፣ እናንተ የመንጋ አውራዎች በአመድ ውስጥ ተንከባለሉ። ሽሽትም ከእረኞች ማምለጥም ከመንጋ አውሬዎች ይጠፋል። እግዚአብሔር ማሰማሪያቸውን አጥፍቷልና የእረኞች ጩኸት ድምፅ የመንጋ አውራዎችም ልቅሶ ሆኗል። ከእግዚአብሔር ጽኑ ቁጣ የተነሳ የሰላም በረት ፈርሷል። እንደ አንበሳ መደቡን ለቋል። ከአስጨናቂውም ሰይፍና ከጽኑ ቁጣ የተነሳ ምድራቸው ባድማ ሆናለችና ይላል የኃይሉ ልዑል ኃይለ ቃል። እንግዲህ ይህ ቃል ዛሬ ላላችሁት መላው ነገስታት፣ የዓለም ነገስታትንም ሁሉ ነው የሚለው ቃሉ። መላው ነገስታት ሁላችሁም እንደሰማችሁት በቅርብ ጥር 7 በተለቀቀው መልእክት 9 ላይ የሰፈረውን ኃይለ ቃል ሁሉ ሰምታችኋል። የእግዚአብሔርን ቃል ሰምታችኋል። አዋጁን ሁሉ ሰምታችኋል። ጊዜ የተሰጠው ለስርጭት ነውና ያን ጊዜ እስኪደርስ፣ ወቅቱ እስኪደርስ ሁላችንም በትዕግስት እንጠብቃለን። ከሰዓቱ በኋላ ከየካቲት 21 በኋላ የሚሆነውን ደግሞ እንመለከታለን። ነገር ግን እስከዛው ድረስ ጊዜ ሊሰጣቸው የማይገቡ እጅግ ክፉ የሆኑ በአገራችን በኢትዮጵያ የተነሱ ጠላቶች አገሪቱን ሊያፈርሱ እየደከሙ ያሉ ጠላቶች አሉና ይህ መግለጫ የወጣው እነሱን በተመለከተ እንደሆነ ሁላችሁም እንድትረዱ እንፈልጋለን። እግዚአብሔር ደጋግሞ መክሮናል፣ አልሰማንም። ይህ ውሳኔ፣ ይህ መልእክት 9 እንኳ ወጥቶ እጅግ ብዙዎች በተጨነቁበትና የሚመጣውን አደጋ ተረድተው ወደ ፈጣሪያቸው ለመሰብሰብ በሚተጉበት ሰዓት በአገራችን በኢትዮጵያ ግን የዚህን ተጻራሪ ድርጊት የሚሰሩ ጭሩሱንም የከፋ ክፋት ለሚፈጽሙ በተለይ በምዕራቡ፣ በደቡቡ፣ በምስራቁ አገራችን ጎልቶ የሚታይ ጥፋታቸው በመንግስትነት መንበር ላይ የተቀመጡ አጥፊዎች፣ ዘረኞች ግድ ይሄንን ውሳኔ አዘል መግለጫ እንድንሰጥ አስገድደውናል። ይህን ውሳኔ አዘል መግለጫ ለምትሰሙ የኢትዮጵያ ሀገራችን ዜጎች በተለይም ራሳችሁን ከኢትዮጵያ ውጪ የሆነ ዜጋ አድርጋችሁ ለምትቆጥሩ የኦሮሚያ ክልል መሪዎች፣ አለቃና ምንዝሮች፣ ወታደሮች፣ ፖሊሶች፣ ልዩ ኃይሎች፣ አቃቢ ሕጎች፣ ዳኞች፣ በሁሉም ዘርፍ ያላችሁ የክልሉ ሰራተኞች፣ በጥቅሉ በዘር ልክፍት ውስጥ ሆናችሁ ኢትዮጵያን በተለይም ሰንደቋን የጠላችሁ፣ በአንድ ዘር ላይ ጥላቻችሁ እጅግ ወሰን የለቀቀባችሁ ሁሉ እንደተመለከትነው በጥምቀትና በቃና ዘገሊላ በዓልን አስመልክቶ በመላ ሀገሪቱ ታላቅ የአደባባይ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ እንደሚደረግ ሁሉም ኢትዮጵያዊ ብቻ ሳይሆን ዓለምም ያውቀዋል። ብትታደሉ የኔ ነው ብላችሁ በኢትዮጵያዊነታችሁ ኮርታችሁ በተባረካችሁበት ነበር። ነገር ግን ከዚህ የኢትዮጵያ አካል ከሆነችው ኦሮሚያ ከሚባል ክልል የበቀሉ ዜጎች በቁጥር ውስን የሆኑ ይህንኑ የእምነታችንን የአገራችንን የክብሯና በልዑልም የተወደደ የእምነት መገለጫን የሆነውን በዓለ ጥምቀት በቃል ኪዳን ሰንደቃችን አረንጓዴ፣ ቢጫ፣ ቀይ አርማችን ደምቆ እንዳይከበር አድርገዋል። ይህም ብቻ አይደለም። ለበዓሉ የታደሙትን የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን በእያንዳንዱ ስፍራ በማሰር፣ በማንገላታት፣ በመደብደብ የለበሱትን የያዙትን ባንዲራቸውን ብሔራዊ መገለጫችን የሆነውን አረንጓዴ፣ ቢጫ፣ ቀዩን ሰንደቃችንን በማቃለል በመጥላት ታላቅ በደል ፈጽመዋል። ይህንን የሚያደርጉት ደግሞ ጊዜው የእኛ ነው፣ የዘረኞች ነው፣ እኛ ኢትዮጵያዊነትን